ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ እንዴት ናችሁልን? የምንገኘው በፈረንሳዩ ግዙፍ ስታዲየም ስታድ ደ ፍራንስ ላይ እንገኛለን። በመቀመጫ ከ80 ሺህ በላይ ተመልካቾችን መያዝ የሚችል፣ እንደዚሁም በተለያዩ ውድድሮች አትሌቲክስ እና በመሰል ውድድሮች ደግሞ እስከ 77 ሺህ ተመልካቾችን የሚይዘው ስታድ ደ ፍራንስ በርካታ ታላላቅ ክንውኖች የተከናወኑበት ነው። ዛሬ ኢትዮጵያውያን ለሜዳሊያ የሚጠበቁበት ውድድሮች ይከናወናሉ። በዚህ ረገድም ከተጠባቂዎቹ ውድድሮች መካከል የ800 ሜትር የፍጻሜ ውድድር በሴቶች ይጠበቃል። ጽጌ ዱጉማ በማጣሪያ ውድድሮች ላይ ተስፋ ሰጪ አስደማሚ እንቅስቃሴ አድርጋለች። እንደዚሁም ደግሞ ወርቅነሽ መሰለም በተመሳሳይ መንገድ በማጣሪያ ውድድሮች ላይ ግሩም ብቃቷን ማሳየት የቻለች ነች። ኢትዮጵያ በ800 ሜትር ለመጀመሪያ ጊዜ ታሪካዊውን የወርቅ ሜዳሊያ ታሳካላችሁ ወይ በሴቶች የሚለው ትልቁ ጥያቄ ነው። አብረን የምንመለከተው ጉዳይ ይሆናል። በሌላኛው የ5000 ሜትር ፍጻሜ ዛሬ ጉዳፍ ጸጋይ ለፍጻሜ ትሮጣለች። በፍጻሜውም ክብረ ወሰን ለማሻሻል እንደምትሮጥ የምጠበቅ ይሆናል። እንደዚሁም ትንሿ ገዳይ እየተባለች የምትገኘዋ አዲሷ አስደማሚ አትሌት መዲና ኢሳም በዚህ ውድድር ላይ ትልቅ ግምት ከተሰጣቸው አትሌቶች መካከል የምትጠቀስ ናት። በዚህ ሂደትም እንግዲህ የኢትዮጵያ የ5000 ሜትር ውድድር ላይ አዲስ ክብረ ወሰን እነ ጉዳፍ ጸጋይ የማስመዝገብ ሂደት ሊኖራቸው እንደሚችል የሚጠበቅ ይሆናል። ኢትዮጵያውያን አትሌቶች የሚሳተፉበት የ800 ሜትርና የ5000 ሜትር የፍጻሜ ውድድርን ወደ እናንተ በቀጥታ እናደርሳለን። አብራችሁ እንድትቆዩ የአክብሮት ግብዣችን ነው። አብራችሁን በቀጥታ ወደ እናንተ ይደርሳል። በማሟሻው የ3000 ሜትር የመሰናክል ውድድር ወደ እናንተ ይደርሳል። አብራችሁን ቆዩ። ሶፎንያስ ነውና ግርማቸው ነው ከስታድ ደ ፍራንስ ጠብቃችኋለን። መልካም ጊዜ።